የኢትዮ ሶማሊያ ውጥረት ከባህር በር እስከ ሰላም ማስከበር። የኢትዮጵያና የሶማሊያ ውዝግብ ከሰሞኑ እየተባባሰ ይመስላል። በቱርክ አሸማጋይነት የተካሄደው ሁለተኛው ዙር የአንካራ ድርድር ያለ ውጤት ከተጠናቀቀ በኋላ በሁለቱ ሀገራት ከፍተኛ ባለስልጣናት መካከል የቃላት መወራወር ቀጥሎ ሰንብቷል። ኢትዮጵያ የባህር በር ለማግኘት ከሶማሌላንድ ጋር ስምምነት በመፈራረሟ የተነሳ የተጀመረው የሶማሊያና የኢትዮጵያ ውዝግብ አሁን ላይ አድማሱ ሰፍቶ በሶማሊያ በሚሰማራው የአፍሪካ ሕብረት ሰላም አስከባሪ ጦር ጉዳይም ተገን በማድረግ ተባብሶ መቀጠሉ ይነገራል። ሶማሊያ ሉዓላዊ ግዛቴ ናት ከምትላት ሶማሌላንድ ጋር ኢትዮጵያ የሀገር እውቅና ሰጥታም በልዋጩ የባህር በር ለማግኘት የሚያስችል የመግባቢያ ስምምነት በመፈራረሟ የተነሳ የዲፕሎማሲ ግንኙነትን እስከ ማቋረጥ የደረሰ እርምጃ መውሰዷ ይታወሳል። አሁን ደግሞ በሶማሊያ የተሰማራው የኢትዮጵያ ሰላም አስከባሪ ኃይል ሀገሪቱን ለቆ እንዲወጣ ከመፈለግ ባለፈ በኢትዮጵያ ታሪካዊ ጠላት በግብጽ ሰላም አስከባሪ ኃይል እንዲተካ ለማድረግ መጠነ ሰፊ እንቅስቃሴ ማድረግ ስለመጀመሯ ነው እየተሰማ ያለው። የኢትዮጵያና የሶማሊያ የዲፕሎማሲ ሽኩቻ እንዲረግብ ለማድረግ ቱርክ ከአንድም ሁለት ጊዜ የማደራደር ጥረትን ስታደርግ ቆይታለች። የመጀመሪያው የአንካራ ድርድር ከተካሄደ ከወር በኋላም በአንካራ እንደ አውሮፓውያኑ አቆጣጠር ከጁላይ 1 ቀን ጀምሮ ለ2 ቀናት የተካሄደው ሁለተኛው ዙር ድርድርም በእጅጉ ሲጠበቅ ነበረ። ይሁን እንጂ እንደ መጀመሪያው ሁሉ ሁለተኛው ዙር ድርድር ተስፋ ሰጪ መሻሻሎች ተስተውለውበታል ቢባልም ያለ ውጤት መጠናቀቁ ነው የተሰማው። የሶማሊያ ፕሬዚዳንት ሐሰን ሼክ መሐሙድ ኢትዮጵያ ከሶማሌላንድ ጋር ያሰረችውን ቃል እስካላፈረሰች ድረስ ሊቀጥል የሚችል ንግግር አለመኖሩን ከሰሞኑ በነበራቸው ጉዳዩን የተመለከተ ማብራሪያ መናገራቸውን ተከትሎም ንግግሩ ለሶስተኛ ዙር የመቀጠሉ ጉዳይ አጠያያቂ ሆኗል። ከቱርክ የድርድር ጥረት በመለስ የሁለቱ ሀገራት ሽኩቻ በኃይለ ቃል የተሞላና የተካረረ ገጽታ እንዳለው ነው በተደጋጋሚም የታየው። በሰኔ ወር ጠቅላይ ሚኒስትር አብይ አህመድ በፓርላማ ማብራሪያ ሲሰጡ የሶማሊያ መንግስት አለመግባባቱን መፍታት ከፈለገም ከሞቃዲሾ ወደ አዲስ አበባ አንድ በረራ በማድረግ ብቻም በንግግር መፍታት ይችላል ብለው ተናግረው ነበረ። ኢትዮጵያ ትልቅ ሀገር መሆኗንና ትልቅ ሕዝብና ጦር ሰራዊት እንዳላት የወሱት ጠቅላይ ሚኒስትሩ በየቦታው በመዞር የኢትዮጵያን ስም በማጥፋትም ሆነ የኢትዮጵያ መንግስት ላይ ጫና ለመፍጠር በመሞከር የሁለቱን ሀገራት ችግር መፍታት እንደማይቻል አሳስበው እንደነበርም ይታወሳል። ጠቅላይ ሚኒስትሩ ይህንን ንግግር ባሰሙ ማግስት ግን የሶማሊያው ፕሬዚዳንት ሐሰን ሼክ ማህሙድ በሶማሊያ ፓርላማ ባሰሙት ንግግር በየቦታው እየዞረም አደራድሩኝ የሚለው የኢትዮጵያ መንግስት ራሱ መሆኑን ጠቅሰው ወደ ድርድር ሲመጣም ሂደቱን የሚያደናቅፈው ራሱ ነው ሲሉ ከሷል። በኬንያና በአሜሪካ በኩል የተደረጉ የድርድር ጥረቶች በራሱ በኢትዮጵያ መንግስት ግትር አቋም የተነሳ አለመሳካታቸውንም ነው እንደ ማሳያነት አንስተው የገለጹት። ፕሬዚዳንቱ አያይዘውም ሶማሊያ ከሁሉ አስቀድሞ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር ማግኘትና የሉዓላዊነት እውቅና የሚሰጥ የመግባቢያ ስምምነት ካልሰረዘች በስተቀር ከኢትዮጵያ መንግስት ጋር ለመደራደርም ሆነም ከስምምነት ለመድረስ እንደማትችል ነበር ቅድመ ሁኔታ ሲያስቀምጡ የተደመጡት። ይህ ከሆነ ወዲህ በሁለት ዙሮች የአንካራ ድርድር ቢካሄድም በሁለቱ ሀገራት መካከል ለተፈጠረው ውዝግብ አንዳች ሰላማዊ መፍትሄ ግን በቀላሉ ማግኘት አልተቻለም። ይሁን እንጂ ድርድሩ ጥሩ ውጤት እያመጣ ስለመሆኑና ፍሬ ስለማፍራቱ በዲፕሎማሲያዊ ቃላት የተሽሞነሞኑ መግለጫዎች በተከታታይ ሲሰጡ ይደመጣል። ከዚህ በመለስ ግን ሶማሊያ በኢትዮጵያ ላይ ተጽዕኖ ለመፍጠር ጠንካራ ቃላትን በመጠቀምና በተለያዩ ሀገራት ጉብኝት በማድረግ ቀጣናዊ ተጽዕኖ ለመፍጠር ተከታታይ ጥረትን ሲያደርግም ነው የሚስተዋለው። ለምሳሌ የሶማሊያው ፕሬዚዳንት ሐሰን ሼክ ማህሙድ ወደ አስመራና ወደ ካይሮ በቅርብ ወራት ተከታታይ ጉብኝቶችን ማድረጋቸው በኢትዮጵያ ላይ ተጽዕኖ ለማጠናከር ቀጠናዊ አጋር ለማፈላለግ ያደረጉት ስለመሆኑም ይነገራል። በሌላ በኩል የሶማሊያ ከፍተኛ ባለስልጣናት መደበኛም ሆነ ኢመደበኛ በሆኑ መንገዶች ኢትዮጵያን በተመለከተ የሚሰጧቸው መግለጫዎች ጠንካራ ውንጀላዎች ላይ ያተኮሩ ሲሆኑ መታየቱ ደግሞ እየተደጋገመ ይገኛል። ከሰሞኑ ፕሬዚዳንት ሐሰን ሼክ ማህሙድ ባሰሙት ንግግር ኢትዮጵያ የሶማሊያን ሉዓላዊ ሀገርነት እውቅና ለመስጠት ፈቃደኛ አለመሆኗን በመጥቀስ ወንጅለዋል። ኢትዮጵያ የሶማሊያን ሉዓላዊ ሀገር እውቅና እስካልሰጠች ድረስ ሉዓላዊ ሀገርነት እውቅና እስካልሰጠች ድረስ ደግሞ በማንኛውም ሁኔታ ውስጥ መግባባት እንደማይቻል ገልጸዋል። ኢትዮጵያ የሶማሊያን ሉዓላዊነት በመካዷ የተነሳም በሁለቱ ሀገራት መካከል የሚደረገው ድርድር ፈቅ አለማለቱንም ነው የተናገሩት። የኢትዮጵያና የሶማሊያ ግንኙነትን እያሻከረው ያለው ግን የኢትዮጵያ የባህር በር ማግኘት ጥያቄን የተንተራሰው አለመግባባት ብቻ አለመሆኑ በሂደት እየታየ ይገኛል። አሁን ላይ ከዚያ ይልቅ ሁለቱ ሀገራት በሶማሊያ በሚሰማራው የሰላም አስከባሪ ኃይል ጉዳይም እየተወዛገቡ ይገኛሉ። በአፍሪካ ህብረት ጥላ ስር ወደ 3000 ሰራዊት እንዲሁም በተናጠል ከሶማሊያ ጋር በተደረገ ስምምነት እስከ 7000 ሰራዊት በሶማሊያ የሰማራችው ኢትዮጵያ ለረጅም ጊዜ የሶማሊያን ሰላምና መረጋጋት ለመመለስ ጥረት ስታደርግ ቆይታለች። ይህ በአፍሪካ ህብረት ሰላም አስከባሪ ተልእኮ በሶማሊያ በአሚሶም እንዲሁም በአፍሪካ ህብረት የሽግግር ሰላም ማስከበር ተልእኮ በአትሚስ ስር ሆኖ የተስተዋለም በብዙዎች ዘንድ የተመሰከረለትም ታላቅ ስራ ነው። የኢትዮጵያ ሰላም አስከባሪ ኃይል በእነዚህ ሁለት ተልእኮዎች ስር በአስቸጋሪና ለሽብር ቡድኖች እጅግ ተጋላጭ በሆነ ቀጠና አካባቢዎች የተሰጡት ግዳጆችን በአጥጋቢ ሁኔታ ሲወጣ መቆየቱም ይነገራል። በኢትዮጵያ ላይ ጂሃድ ማዋጁን ተከትሎም የእስላማዊ ፍርድ ቤቶች ህብረት የተባለውን ጽንፈኛ ኃይል ለመደምሰስ ወደ ሶማሊያ እግሩን ያስገባው የኢትዮጵያ ሰላም አስከባሪ ኃይልም በሂደት ለተመሰረተውና ቀጠናዊ የጸጥታ ስጋት ለደቀነው አልሸባብ የሽብር ቡድን መዳከምም ከፍተኛ ጥረት ማድረጉ ነው የሚነገረው። አሁን አትሚስ የተባለው የአፍሪካ ህብረት ተልእኮ የቆይታ ጊዜው የተገባደደ ሲሆን በመጪው የአውሮፓውያኑ ዓመት ሙሉ በሙሉ ግዳጁን ጨርሶ እንዲወጣም እቅድ ተይዞለታል። በዚህ ተልእኮ እግር የሚተካው የአፍሪካ ህብረት ድጋፍና መረጋጋት ተልእኮ በሶማሊያ አዩሶም መሆኑ የታወቀም ሲሆን ኃላፊነቱን ለመረከብ በዝግጅት ላይ መሆኑም እየተነገረ ይገኛል። ይህ አዲስና ሶስተኛ ዙር የሰላም ማስከበር ተልእኮ ስራውን ሲጀምር ደግሞ የኢትዮጵያ ሰላም አስከባሪ ኃይል አብሮ እንደሚሰማራ ነበር የሚጠበቀው። ይሁን እንጂ ይህ እንዲሆን ያልፈለጉ የሚመስሉት የሶማሊያ ባለስልጣናት ከወዲሁ በኢትዮጵያ ሰላም አስከባሪ እግር የግብጽ ጦር እንዲተካ ከፍተኛ ጥረት መጀመራቸው እየተሰማ ይገኛል። የግብጽ ጦር የኢትዮጵያ ሰላም አስከባሪ የሚተውን ቦታም በቅጡ ይሸፍነዋል የሚለው ግን እያከራከረ ነው። ግብጽ እዚህ ኢትዮጵያ አፍንጫ ስር መታ ጦሯን በሶማሊያ ለማስፈር እያቀደች ያለችው ለምንድን ነው የሚለውም በርካታ መላምቶችን እያሰጠ ይገኛል። ከሶማሊያ በተጨማሪ የአፍሪካ ህብረትም ሆነ የተባበሩት መንግስታት ድርጅት የግብጽ ጦር በሶማሊያ ልሰማራ ማለትን እንደ ትልቅ የሰላም ማስከበር ድጋፍ ሲቆጥሩትም ታይተዋል። ይሁን እንጂ ግብጾቹ በኢትዮጵያ እግር ይተካሉ የሚለውን እውን ከሆነ አልሸባብን የመሰለ የሽብር ኃይል የበለጠ እንዲጠናከር በር ይከፍታል ከሚለው ስጋት በተጨማሪም በኢትዮጵያ ሉዓላዊነትና የጂኦ ፖለቲካ ጥቅሞች ላይ ሊጋረጥ የሚችለው ስጋትም ብዙ እያነጋገረ ይገኛል። ከሰሞኑ ወደ ሶማሊያ ክልል አቅንተው ለኢትዮጵያና ለሶማሊያ ድንበር ቅርብ በሆነው ሸበሌ ዞን ፌርፌር ወረዳ በመገኘት በሶማሊያ ግዳጁን ተወጥቶ ለተመለሰ አንድ ሻለቃ የኢትዮጵያ ጦር አቀባበል ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአቀባበል ስነ ስርዓቱ ላይ ያሰሙት ንግግር ኢትዮጵያና ሶማሊያ በሰላም ማስከበር ጉዳይ የፈጠሩት አለመግባባት የት ደረጃ እንደደረሰም የሚጠቁም ነበር። ለሶማሊያ ሰላም መረጋገጥ የኢትዮጵያ ሰላም አስከባሪ ኃይል የከፈለውን መስዋዕትነት በሰፊው ያወሱት ፊልድ ማርሻሉም የኢትዮጵያ ጦር በከፈለው የሕይወት የአካልና የንብረት መስዋዕትነት የሶማሊያ መንግስት ለመጠናከር መብቃቱን በግልጽ ተናግሯል። ኢትዮጵያ ይህን ሁሉ ዓመት ስትታገል የት እንደነበሩ የማይታወቁ ወገኖች ዛሬ ብቅ ብለው ሞታችንን ከሶማሊያ ጋር ያድርገው እያሉን ነው። ከተሳካላቸው አብረን እናያለን። ነገር ግን ቀጠናው ላይ ሌላ ችግር ይዘው እንዳይመጡ እኛ የቀጠናው ባለቤቶች ከምንም በላይ የሚያገባን ስለሆነ ዝም ብለን የምንመለከተው ጉዳይ አይኖርም በማለት መናገራቸው ተዘግቧል። አክለው በእኛ ጥበቃ ስር ሆኖ ወደ ስልጣን የመጣውና ጥበቃ እየተደረገለት የኖረ ሰው ዛሬ ኢትዮጵያን በመካድ ሩጫ ላይ ተጠምዷል። ነገር ግን ኢትዮጵያ ያን ሁሉ ዋጋ የከፈለችው ድሮም ለሶማሊያ ሕዝብና ለቀጠናው መረጋጋት እንጂ ለግለሰቦች አይደለም። ስለዚህም ለከፈልነው ዋጋ አንጸጸትበትም በማለትም መናገራቸው ተሰምቷል። ይህ የፊልድ ማርሻል ብርሃኑ ንግግር ደግሞ ከበድ ያለ መልእክት ለሶማሊያ ያስተላለፈ መሆኑ ነው የተጠቀሰው። ለሶማሊያ ድንበር ቅርብ በሆነው ፌርፌር ተገኝቶ ይህን መሰል ኮስተር ያለ ንግግር በአንድ ከፍተኛ የኢትዮጵያ ጦር አዛዥ መሰማቱ የኢትዮጵያ ሰላም አስከባሪን በግብጽ ጦር ለመተካት ካይሮ ሲመላለሱ ለሰነበቱት ለፕሬዝዳንት ሐሰን ሼክ ማህሙድ በቀጥታ የታለመና እንቅስቃሴያቸውን እንዲያጤኑ የሚያደርግ ነው እየተባለም ይገኛል። በአፍሪካ ቀንድ ጉዳዮች ተከታታይ ትንተናዎች በማስነበብ የሚታወቁት ዶክተር ሱሌማን ዋልሃድ ከሰሞኑ በጻፏቸው ተከታታይ ጽሁፎች ኢትዮጵያን ወራሪና ተስፋፊ እንደሆነች ለማሳየት ሞክረዋል። በቀጠናው የራሳቸውን ፍላጎት ለማስፈጸም በሚንቀሳቀሱ እንደተባበሩት አረብ ኤሚሬትስ ባሉ ሀገራት የምትዘወር ናት ሲሉም ከሰዋል። ሶማሊያውያን በአፍሪካ ቀንድ ወይም በሶማሊያ ባህረ ሰላጤ ቀጠናም ከ6000 ዓመታት በላይ መኖራቸውን የሚጠቅሱ ጸሐፊው ለማንም የማይበገሩና በማንም ተጽዕኖ ስር ወድቀው የማያውቁ ህዝቦች መሆናቸውን ይናገራሉ። የሶማሊያውያን ጀግንነት አረቦችም አሜሪካኖችም ሆኑ አውሮፓዎችም ያውቁታል የሚሉት እኚሁ የአረብ ጸሐፊም ኢትዮጵያም በሶማሊያ በምትከተለው የጥፋት ፖሊሲ የተነሳም የሶማሊያ ብሔርተኝነት በከፍተኛ የአንድነት ስሜት በጋራ ተቃውሞ መቆሙን ያትታሉ። ሰውየው ይህንኑ ሲሉም የኢትዮጵያን በቅኝ አለመገዛትም ሆነ በአድዋና በሌሎች አውደ ውጊያዎች ወራሪዎችን ድል መንሳትን በጭራሽ አላነሱትም። ጸሐፊው ሲቀጥሉ ኢትዮጵያ በሶማሊያ ሉዓላዊ ግዛት ላይ የባህር ኃይል ለማስፈሪያ የሚሆን ወደብ ለማግኘት የምታደርገው ጥረት እንደማይሳካም ይገልጻሉ። የአሁኑ የሶማሊያ ትውልድ ወይም ሶማሊያን የሚመራው ልሂቅ ኢትዮጵያ ከዚህ በመለስ ለንግድና ለሸቀጦች ምልልስ የሚሆን የባህር ወደብ እንድትጠቀም እንደሚፈቅድ ጠቅሰው የቀደመው የሶማሊያ አመራር ግን ይህንንም ሳይፈቅድ መኖሩን በጀግንነት ያነሱታል። ኢትዮጵያ እንኳን የባህር ኃይል ማቋቋሚያ የባህር በር ቀርቶ የንግድ ወደብም ለማግኘት በዚህ አቀራረቧ እንደማትችልም ነው የተናገሩት። የሶማሊያ ጥንተ ግዛት አዲስ አበባ ደጃፍ ድረስ የቀረቡ መሆኑን በማውሳትም ወደ ኬንያ ከተጠቃለለው የሶማሊያ ወሰን ውስጥ ነዋሪ ከሆነው ሕዝብ ውስጥ 80% ወደ ሶማሊያ መመለስ እንደሚፈልግ በጥናት መረጋገጡን በመጥቀስም እንዲሁም የሶማሊያ ግዛት የነበረችው ጅቡቲ በኢትዮጵያው ኢምፔሪያሊስት በንጉስ አጼ ሚኒልክ መሸጧን በማጣቀስም ሶማሊያ አሁን እነዚህን ሁሉ ነባር የጥንት ግዛቶች ለመጠየቅ እንደምትችል ጭምርም ነው የሚያስረዱት። ኢትዮጵያ እንኳን የባህር በርና የባህር ኃይል ወደብ ከሶማሊያ ማግኘት ቀርቶ የሶማሊያ ነባር ግዛት የሆነውን ሶማሌ ክልልንም ልታጣ ትችላለች በማለት ኢትዮጵያ ጠል ሀተታዎችንም በተከታታይ ጽፈዋል። አቶ ገለታ ገብረወልድ የተባሉ ሀያሲ ደግሞ ከሰሞኑ በሪፖርተር እትም ልናገር አምድ ላይ ባስነበቡት የምስራቅ አፍሪካ ሁኔታን አይገመቴነት ባተተው ጽሁፋቸው ግን ኢትዮጵያም ሆነች ሶማሊያ በአጠቃላይ የቀጠናው ሀገራት ከመተባበር ውጪ መናቆር እንደማይበጃቸው ነበር ምክር ሀሳብ የሰጡት። የቅርብ ጊዜውን የሶማሊያና የኢትዮጵያን አለመግባባት ተገን በማድረግ በርካታ የአረቡ ዓለም ጸሐፍት ግጭት ቀስቃሽና ጸብ አጫሪ ትንተናዎችን በሚያቀርቡበት በዚህ ወቅት የምስራቅ አፍሪካ ቀጠና የሚገኝበትን ተጨባጭ ሁኔታም አቶ ገለታ በሰፊው ተንትነውታል። ምስራቅ አፍሪካ ቀጣና ሁለቱን ታላላቅ ሃይማኖቶች ክርስትናንና እስልምናን ቀድሞ የተቀበለና እስከዛሬም ጠብቆ ያቆየ አካባቢ መሆኑንም ያወሳሉ። ምስራቅ አፍሪካ ታላቁን የቀይ ባህር ብቻም ሳይሆን የአባይ ተፋሰስም የሚጋራ ክፍለ አህጉር ስለመሆኑም ይጠቅሳሉ። የቀጠናው ሀገራት ግን በርካታ የሚያስተሳስሯቸው የተፈጥሮና ሰው ሰራሽ ጸጋዎች እያሏቸው ተባብረውና ተደጋግፈው ከማደግ ወይም ችግራቸውን መቅረፍ እየቻሉም ከዚያ ይልቅ በችግር አዙሪት ውስጥ መዳከርን የሚመርጡ እንደሆኑም ነው ጸሐፊው የሚያትቱት። ይህ የሆነው ደግሞ የአካባቢው ሀገራት ባሏቸው ስግብግብ ፖለቲከኞችና መሪዎች ብቻ ለመሆኑን የሚያነሱት አቶ ገለታም ከዚህ በተጨማሪ በአካባቢው የሚያንዣብቡ የውጭ ኃይሎችም ተጨማሪ ራስ ምታት መሆናቸውን ይጠቁማሉ። እነ ግብጽ፣ ቱርክና የአረብ ሀገራት በአካባቢው በተለይም በሶማሊያና በሱዳን የነበራቸውን ግጭት አባባሽ ሚና በስም ጠቅሰው እንደ ምሳሌ መከትበውታል። የአውሮፓ ወራሪዎች ጥሏቸው የሄዱ የጥላቻ ትርክቶች እንዲሁም የቆዩ የውክልና ጦርነቶች በአካባቢው ተዳፍነው መቆየታቸው ሳያንስ በቀይ ባህር ክልል ብዙ የውጭ ሀያላን ሀገራት የኢኮኖሚና የፖለቲካ ጥቅም ማስፈጸሚያ የሚሆን ወደብ ለማግኘት ላይታች ማለታቸው ቀጠናውን ለከባድ ውጥረት እየዳረገ መሆኑንም ይገልጻሉ። በሶማሊያ ከ2 አስርት ዓመታት በላይ የቆየውና ለቀጠናው ዋና የጸጥታ ስጋት ደቅኖ የኖረው አልሸባብ አሁን እየተጠናከረ መምጣቱንም በከፍተኛ ስጋትነት ያነሳሉ። ከባህር ማዶ ባብኤል መንደብን ተሻግሮ ደግሞ በየመን የሚገኙት የሁቲ ሸማቂዎች እየተጠናከሩ መምጣታቸውን በመግለጽም ቀጠናውን የከበቡ አደጋዎች እጅግ የተወሳሰቡና ቀላል አለመሆናቸውንም ለመሳል ይሞክራሉ። ከዚህ ተነስተውም ድርድርና ንግግር በአፍሪካ ቀንድ ሀገራት መለመድ ያለበት የችግር መፍቻ ባህል እንዲሆን የሚያሳስቡት አቶ ገለታም ሀገራቱ በቀጠናው ሰላማዊ ከባቢ አየር እንዲፈጠር ማድረግ ይኖርባቸዋል የሚሏቸውንም ነጥቦችንም ዘርዝረው አስቀምጠዋል። የኢትዮጵያና የሶማሊያ ግንኙነት በአሁኑ ወቅት መቀራረብ ሳይሆን መቃቃር ጎልቶ የሚታይበት እየሆነ ነው። ቱርክ የጀመረችው የሰላም ጥረት ብቻም ሳይሆን በሌሎችም ሰላማዊ አማራጮች ሁለት ሀገሮች መግባባት ካልቻሉም በቀጣይ ምን ይሆናል የሚለውም ለመገመት ከባድ ነው። ከወደብ ወይም ከባህር በር ጥያቄ የጀመረው የሁለት ሀገራት ውዝግብ ግን በሰላም ማስከበር ጉዳይ ተካሮ መቀጠሉ ነው በአሁኑ ወቅት የሚታየው።